ሰላም ሰላም፣ እንደምን አላችሁልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለሁኝ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እስኪ በአረንጓዴ ነገር መጥቻለሁ። አረንጓዴ ነገር ማየት የሚያስደስተው፣ በዛውም ስሙን ትነግሩኛላችሁ። እና ይሄ ስሙ ምንድን ነው? ይሄ ዛፍ ማለት ነው። በጣም ነው የሚያምረው። የሚገርማችሁ ነገር አሁን ቀረብ ያልኩ አሳያችኋለሁ። አገራችን ምንድን ነው የሚባለው? ገባ ገባ ነው የሚባለው። እኔ የማውቀው አዲስ አበባ እንደ ቆሎ እየተሰፈረ ይሸጣል። ቀይ ነው ውስጡ ፍሬ ያለው፣ ከላይ የሆነች ቆዳዋን ነገር ነው የምትበላው፣ ግን ይጣፍጣል። እኔ በጣም ነው የምወደው። እዚህ ምን እንደሚሉት አላቅም፣ በአረብኛ ማለት ነው፣ አላቅም ስሙን። እና ገባ ወይ ደግሞ ቁርቁራ ቁርቁራ የሚባለው መሰለኝ። እኔ ቁርቁራ የሚሉት ይሄ ነው፣ አላቅም። ብቻ እኔ ልብ ብዬ በደንብ አላቀውም ስሙን። ሀገራችን ቁርቁራ ወይ ገባ ከሁለት አንዱ ነው ስሙ፣ ወይ በየቦታው ይለያይ እንደሆን ስሙ አላቅም። የምታውቁት በምታውቁት እንግዲህ ንገሩኝ እስኪ። ጓደኛዬ ደግሞ አይበላም ትለኛለች፣ ግን እንደሚበላ እኔ ስለማቅ እበላለሁኝ ማለት ነው። እዩት ፍሬው እንዴት እንደሚያምር እዩት። የሚገርማችሁ ነገር እንዳለ ፍሬ ነው፣ ላዩ ሁሉ ፍሬ ነው። እላይ ጭንቅላቱ ድረስ ፍሬ ነው። በጣም ነው የሚያምረው። በጣም አሁን ገና ወደ መቅላት እየሄደ ነው። ይቅርታ የአውሮፕላን ድምጽ አለ እንግዲህ እየራቀ ነው። እና ይህንን ይመስላል። በጣም ነው የሚያምረው። ፍሬው እንዴት እንደሚያምር እዩት። ጠጋ አድርጌ ታሳያችሁ እንደዚህ ግን ዙሪያው እንዳለ ላይ ጭንቅላቱ ድረስ እሱ ብቻ ነው። ፍሬው ደግሞ በሙሉ በቅጠሉ ልክ በእንጨቱ ልክ ነው ፍሬው። በጣም ነው የሚያምረው። ይሄው እና እኔ አሁን እየበሰለ እየበሰለ እየመጣ ነው። እኔ እንደውም እየቆረጥኩኝ እበላለሁ አንዳንድ ማለት ነው። እና ይሄው ፍሬው በእጄ ያስኩት አይታያ። ይሄው ፍሬው ይሄንን ይመስላል ማለት ነው። እና ቅርብ አድርጌ ነው እያሳያችሁ ያለሁት። እና በጣም ነው የሚጣፍጠው ማለት እኔ ወደዋለሁኝ። አላቅም ብዙ ሰው ይውደደው አይውደደው አላቅም፣ ግን እንደሚሸጥ ደግሞ አውቃለሁኝ። አዲስ አበባ ሲቀላ ሲቀላ አሁን ምን እንደሚመስል እንዳላሳያችሁ ገና አልቀላም። ቢጫ ቢጫ የሆነ ግን አለው ሊበስል ያሰበ ማለት ነው። እንደነዚህ አሁን እነዚህ አሁን ሊበስሉ አስበዋል። እና ይሄንን ይመስላል። በጣም ነው የሚያምረው። አረንጓዴ ነገር ማየት ደግሞ በጣም ነው የምወደው። ግቢው እንዳለ እኛ ጋር አረንጓዴ ነገር ይበዛል። ይሄ ብቻ አይደለም፣ የዚህ አይነት ዛፍ ራሱ ሞልቷል። እዛ ጋም ሌላ ቆይ አሳያችኋለሁ ማለት ነው። እና ይሄውና ጓደኞቼ ተምሩ ደግሞ ተምር ደግሞ የማያውቅ የለም። አረብ ሀገር ያለው ሁሉም ሰው ያውቃል። ግን እዚህ ጋር አለ ግራር የሚመስል ዛፍ። ይሄ ዛፍ ግን ግራር ነው፣ ግራር ይመስለኛል። እኔ ግን ዛፍ ሰማይ ድረስ ነው እና ሞልቷል ሁሉ ነገር ዛፍ አረንጓዴ ምናምን እንደኔ የሚያስደስተው ካለ ማለት ነው። እኔ አረንጓዴ ነገር በጣም ነው የምወደው። በነገራችን ላይ ግቢዋ ሁሉ የሴትዮ እንዳለ እንትን ነው የሰዎች ግቢ ማለት ነው እንዳለ ተምር ነው ዙሪያው። በዛ ጋር ገና ያዞራል። በጣም ብዙ ነው ያለው። እና አገራችን እንደዚህ ዛፍ ማን ነው ዛፍ ሞልቷል። እርግጥ ነው ሀገራችን ግን ተምር ምናምን እንደዚህ ሀገራችን ቢኖር ብዬ አስባለሁ። በእውነት ተምር ብዙ ነገር መደረግ ይችላል። ጠላ ይሆናል። እኛ እናረገዋለን አንዳንድ ጊዜ ጠላ በጠላው ራሱ ጠላ እንዳይመስላችሁ ቦምብ ነው። አንድ ቀን እሰራላችኋለሁ ደግሞ የጠላውን አሰራር፣ የተምሩን ጠላ ግን ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። በሰው ሀገር ያላችሁ የምናደርጋለን አንዳንድ ልጆች አንዳንድ እህቶች እናደርጋለን እሱንም ስለዛ ታውቁታላችሁ ብዬ አስባለሁ። ግን የማታውቁ ካላችሁ ሰራላችኋለሁ ቪዲዮ ማለት ነው። በተረፈ እኛ ሀገራችን ተምር ቢኖር ብዬ የምመኘው ለምንድን ነው? ተምር ምግብ ባይኖር፣ እንጀራ ባይኖር፣ የሆነ ነገር የምንበላው ነገር እንኳን አጋጣሚ ባይኖር እሱን በልተን ውሃ ጠጥተን ወይ ደግሞ እሱን በልተን እንትን ለበን ታውቃላችሁ? ለበን ማለት እርጎ ማለት ነው። እሱን ጠጥተን እንውላለን እኛ። አንዳንዴ ሩዝ መብላት ወይም ቂጣ መብላት ምናምን እንደዚህ ሲያስጠላና አረቦቹ ጋር ሆነን ማለት ነው። እና እኛ ሀገር ቢኖር ስላለሁኝ ቢኖር እኮ እኛ ሀገር እንደዚህ እሱን የተወሰነ ፍሬ፣ ብዙ ፍሬም አትበሉም። እሱን ብልት ታረጉና ውሃ ስትጠጡ በቃ ሆዳችሁ ሙልት ነው የሚለው። እንደውም መድኃኒትነትም አለው፣ ለስንት አይነት ስንት አይነት ጥቅም አለው ምናምን ብሎ እንትና አቤል ብርሃኑ የወይኗ ልጅ ራሱ አቅርቦት ነበር ስለ ተምር ጥቅም ማለት ነው። እኔ ስለ ተምር ጥቅምም ሳላቀው እወደዋለሁ። በእርግጥ በተለይ ደግሞ ይሄ እሸቱ ተምር፣ አሁን እዚህ ጋር ያለው ተምር አሁን የሴትዬ እንትን ብለውታል፣ አዳቅለውታል፣ አስታቅፈውታል። ማዳቀል ማለት ምን ማለት ነው የሚለውን እኔ ከጊዜ በኋላ ነው ያወቅኩት። የሚገርማችሁ ተምር ዝም ብሎ በቅሎ ዛፍ የሚሆን ይመስለኝ ነበረ፣ ግን አይደለም። የሚያስታቅፉት ነገር አለ። ይሄ ቢጫ ነገሩ ማለት ነው። ቆይ ላሳያችሁ። ይሄ ይሁት ይታያችኋል? አዎ ይታያል። ይሄ ቢጫ ቢጫ ነገሩ አሁን አምጥተው ከሌላ ቦታ ነው የሚያስታቅፉት የሚያስሩት ማለት ነው። እንደዚህ ካልሆነ መህኖ ነው የሚቀረው፣ አይበቅልም። ማነው አያፈራም። መብቀል ይበቅሏል፣ ግን አያፈራም፣ ፍሬ አይኖረውም። ለዛ ነው እንትን የሚሉት የሚያስታቅፉት ማለት ነው። ይህን አስታቅፈውት ፍሬውን ያፈራል ማለት ነው። አሁን ረመዳናቸው እየመጣ ስለሆነ የእነሱ ተምር ከረመዳናቸው ቀጥሎ ምናምን መሰለኝ እንትን የሚለው፣ እንግዲህ እንደ እንትናቸው ነው መሰለኝ ያፈራል ማለት ነው። ይሄን ካልታቀፈ ካልተዳቀለ ግን አያፈራም። ይሄንን ያወቅኩት ግን ሳውዲ በምሰራ ሰዓት፣ ሳውዲ ነበር፣ ካሁን ያለሁት እንኳን ዱባይ ነው። በዛ በምሰራ ሰዓት ነው መዳቀል አለበት ፍሬ ለማፍራት ሲሉ ሰማለሁኝ። እና ሀገራችን ቢኖር ላለው ግን ሀገራችን ዛፉ ሊኖር ይችላል፣ ግን ማዳቀል የሚለውን ነገር ላይ ነው ዋናው ነገር፣ ዋናው ትኩረትና ቁም ነገሩ ማዳቀል የሚባለው ነገር። እሱም ማንም አያውቀውም እኛ ሀገር። ይህንን ራሱ የሚያዳቅሉት እነዚህ ፓኪስታኖች፣ በንጋሊዎች ምናምን እነሱ እነሱ ናቸው የሚያውቁት። አሁን እዚህ ራሱ እሱ ወንዱ በንጋሊው እየመጣ ነው የሚያዳቅለው እና የሚያሳስረው እንጂ እነሱ ምንም የሚያውቁት ነገር እንደሚዳቀል ያውቃሉ፣ ግን አያስሩም። እነሱ የቱ ጋር እንደሚገባም አያውቁም። እኔ እንጃ የሆነ ባልና ሚስት እንደሚባለው ነገር ነው። እኔ አላቅም ብቻ ምን እንደሚያደርጉትና እኔ ብቻ ይሄ ፍሬ ነው እኔ እንትን የሚለኝ እና ያጋቡታል መሰለኝ አላቅም። እና ለማንኛውም ነገር ሰላማችሁ ብዝት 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 ዝት ትርፍርፍ ይበልልኝ በያላችሁበት፣ የፈጣሪ እዝነት አይለየን እንላለሁኝ። ብዙ ዞሬ ልቀርጽላችሁ ነበረ፣ ፀሐይ ነው አቃጠለኝ። አሁን ደግሞ ሙቀታቸው እየመጣ ነው። ዱባይና ሳውዲ እንግዲህ አንድ አይነት ነው፣ ይመሳሰላል ደግሞ ሙቀቱም ብርዱም። የወፎቹንም ዜማ እየሰማችሁ ደስ ይላል። ለምን ዛፍ ያለበት አካባቢ ወፎቹ ራሱ ያዜማሉ። በእውነት እንዴት ደስ እንደሚሉ። ግን የሚያናድደኝ ነገር ጧት ጧት ይረብሹኛል። እኔ ክፍሌ ውጭ ላይ ነው ለብቻ። ይቅርታ ውዶችዬ ያቋረጥኩኝ ድምጽ ሲገባብኝ ነው። እና ክፍሌ ከእንትን ከዋናው በር ውጭ ስለሆነ ማለት ነው። ወፎቹ እንትን መስኮቱ ጋር እንትኑ ጋር እየመጡ መስኮቱ ጋርና ሙከየፉ የሚሰቀልበት ከውጭ በኩል የሆነ አለ ክብ ማን ነው አራት ማዕዘን ነገር የሙከየፉ እንትን ማለት ነው። ሞተሩ ከውጭ አይደለም የሚቀመጠው እና ተሰቅሎ ነው ያለው ግቢ እንትኔ ላይ የክፍሌ መኝታ ክፍሌ ላይ እና እዛ ላይ ሆነው በጣም ይረብሹኛል። ሌሊት ነው የሚነሱት እነሱ ደግሞ ቀድሞ ወፍ ሳይንጫጫ ይባላል ሀገራችን አይደል በተለምዶ። ስለዛ ይንጫጫሉ። እነሱ ናቸው የሚቀሰቅሱኝ። እኔ ጧት ጧት ሰዓቴ ከመድረሱ በፊት ከመነሳቴ በፊት በጧት ተነስተው ይቀሰቅሱኛል ማለት ነው። እነሱ ግን ዜማቸው ደስ ይለኛል። አሁን ራሱ ወደ ውስጥ ገብቼ ነው እንጂ በጣም ነው የሚንጫጩት ማለት ነው። እና ውዶቼ በተረፈ ሰላማችሁ ብዝት ብዝት ዝት ይበልልኝ። በዚሁ ልሰናበታችሁ። ከወደዳችሁት ቪዲዮዬን like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። ገና ጀማሪታችሁ ነኝ። ሰላማችሁ ይብዛልኝ።